ሰላም ጤና ይስጥልኝ አድማጭ ተመልካቻችን፣ እንደምን ዋላችሁ፣ እንደምን ቆያችሁ፣ እንኳን አደረሳችሁ። እንግዲህ 2017ን ጨርሰን 2018ን ተቀብለናል። እንግዲህ እንኳን አደረሳችሁ የሚባልበት ዋነኛው እንግዲህ በኢትዮጵያ ውስጥ ብዙ ችግሮች ቢኖሩም ከነዛ ችግሮች ጋር እንኳን አደረሳችሁ ማለት ያው የባህሉ ግዴታም ስለሆነ ነው እንጂ በኢትዮጵያ ውስጥ በጣም አስቸጋሪ ነው። ዛሬ ሰው እንኳን አደረሳችሁ ለማለት መድረሱም ራሱ እርግጠኛ አይደለንም። ብዙ ስቃይ፣ ብዙ ሞት፣ ብዙ መጎሳቆል ያለበት ሀገር ላይ መቼም ከዓመት ዓመት መድረስ በራሱ ትልቅ ጉዳይ ነው። ከዚህ ሞት፣ ከዚህ ስቃይና ከዚህ የጦርነት አዙሪት ውስጥ እየተረፉ ራሱ ዓመትን ከዓመት መሻገር ትልቅ ጉዳይ ስለሆነ እንኳን አደረሳችሁ ብንልም ትክክለኛ ነው። ስለዚህ የአዲሱ ዓመት የጽናት ቤተሰብ በመላው ዓለም የምትገኙ ለመላው ኢትዮጵያ እንደዚሁም ለነፃነት ወዳድ ሁሉ ዘመኑ አዲሱ ዘመን የምናስበው የሚሳካበት የደስታ የስኬት ዘመን እንዲሆን ልባዊ ምኞታችን እንገልጻለን። ጽናት ሚዲያም ይህንን ትገልጻለች። እንግዲህ ዛሬ ማንሳት የፈለግኩት አድማጭ ተመልካቾቻችን በዋናነት የብልጽግና ካድሬዎች የሚሰጡት የሰሞኑ ጩኸት ነው። እዛ ላይ ተንተርሼ ነገሮችን ማየትና መፈተሽ ግድ ያስፈልጋል። የህዳሴ ግድብ አስመልክቶ እንግዲህ የሰሞኑ ፖለቲካ እሱ ነው። አብይ አህመድ የህዳሴ ግድብን አርክሶት አንድ ምናልባት ከሚተክላቸው ችግኞች ተርታ ውስጥ ለመመደብ የሄደበት የፖለቲካ ፕሮፓጋንዳ የሰውየውን ትንሽነት፣ አጠቃላይ ብሔራዊ አጀንዳ ማለት ምን መሆን እንዳለበት እንኳን በቅጡ የተረዳ፣ ይህንን ብሔራዊ አጀንዳና ህዝባዊ ትልቅ አጀንዳ ምናልባት ትልቅም የፖለቲካ አቅም የሚፈጥር፣ በአካባቢውም ላይ ተጽዕኖ ሊፈጥር የሚችል፣ የጂኦፖለቲክሱ ላይ ያው ትልቅ ሚና ሊኖረው የሚችለውን እና ከፍተኛ ደግሞ መካረር ያለበትን የህዳሴ ግድብ እንዴት ለአንድነቱ መጠቀም አለብን፣ እንዴት እየተፈጠረ ላለው ቀውስ እንደ አንድ ጥሩ መደላድል አድርጌ ማየት አለብኝ የሚለውን ከማየት ውጪ ግለሰባዊና ቡድናዊ የሆነ ጥቅሙን ብቻ ለማሳየት የሄደበት የፖለቲካ ንግድ የግለሰቡንም ትንሽነት፣ የቡድኑም አስተሳሰብ መዝቀጥ፣ እንደዚሁም የህዝቡ ያለበት የፖለቲካ አረዳድ እጅግ በጣም የታየበት የተፈተሸበት ይመስለኛል። እዚህ ላይ እኔ ለአድማጭ ተመልካቾቻችን እንደው ትንሽ ለግንዛቤ ያህል እንዲረዳን እንዴት ለቅሶ ይተነተናል የሚሉ ካድሬዎች የአብይ ለቅሶ የማይተነተን ከሆነ ምናልባት ከአብይ ለቅሶ በላይ ትልቅ አጀንዳ የሚባለው የትኛው ነው ብለን ለካድሬዎቹ እንጠይቃቸዋለን። ማለት መንግስት የሆነ ሰው፣ ልብ በሉ፣ የሀገሪቷን ጠቅላይ ሚኒስትር ሆኖ የሚመራ ሰው እኔ አለቅሳለሁ፣ አንተ ካሜራ አንስተህ ፎቶ ታነሳኛለህ፣ ይህንን ፎቶ ለስዩም ተሾመ ወይ ላቤ ቶክቻው ልከህ ሚዲያው ላይ የፖለቲካ ገበያ ውስጥ አስገባኝ ብሎ የሚያስብ ሰው መንግስት ሆኖ ግብር የሚሰበስብ መንግስት በለቅሶ የፖለቲካ ንግድ መነገድ ሲገባ የዚህ ሰውዬ ለቅሶ ህዝቡ ወዶት ነው፣ ህዝቡ ጠልቶት ነው? የዚህ ሰውዬ ለቅሶ ያስፈለገበት ምክንያት ከሌሎቹ በተለየ የእሱ ብሔራዊ ስሜት ከፍ ብሎ ነው። አዳነች ያላለቀሰችው፣ ኃይለማርያም ያላለቀሰው፣ ምናልባት ኃይለማርያም አጠገቡ ጋር አለ ማለት በዛ ደረጃ ማሰብ ያልቻለው ምክንያቱ ምንድን ነው? ይሄንን ስናስበው አብይ ያለቀሰበት እንድምታ የሚተነተን መሆኑ ብቻ እኮ አይደለም። ምክንያቱ ራሱ ምክንያቱ ለምን ዓላማ እንደተፈለገ ሲገባ በዛ ላይ ደግሞ መንግስት የሆነ ሰው፣ ጠቅላይ ሚኒስትር የሆነ ሰው ጋዜጠኛ ቀጥሮ፣ ካሜራማን አዘጋጅቶ፣ editor አዘጋጅቶ፣ ድርሰት ጽፎ እኔ በለቅሶ እናንተ በፎቶ የሚል አይነት አመለካከት ያለው ሰው ከዚህ በላይ ትንሽነቱን ለማሳየት እንዴት አይተነተንም? ምንስ አጀንዳ? ይሄ እኮ በጣም እኮ ማለት ከፍተኛ ውርደት እኮ በየትኛውም ዓለም ላይ ያልታየ፣ አብይ ግን ያለ። አብይ ደግሞ ያለቀሰበት ምክንያትን ደግሞ ስናቅ የጀርባ ታሪኩ በጦርነት ሚሊዮን የሆኑ ሰዎች ጨርሶ፣ በጠራራ ፀሐይ ሰዎችን እየገደለ፣ ለዛም ታጣቂዎቹን እያደራጀ፣ ሰው እያገተ፣ ገንዘብ እየጠየቀ የማፊያ ቡድን የሚፈጽም ግድያ የሚፈጽም፣ የሚፈልጋቸውን ሰዎች በእስር የሚያጠቃ፣ ለብልጽግና የሚቀርቡትን ሰዎች ግን በቦሌ አየር መንገድ በኩል አድርጎ የሚሸኝ ሰው ስለ የትኛው ሞራል፣ ስለ የትኛው ሐዘኔታ፣ ስለ የትኛው ሰብአዊነት ተሰምቶት አለቀሰ ብለን ስናስበው ስለሚያስገርም ይተነተናል። እሱ ነው እኮ ዋናው። ለቅሶ የሚተነትኑ ፖለቲከኞች የሚሉት ካድሬዎቹ ይሄ ነው፣ ስላሳፈራቸው ነው። ለቅሶ ምክንያቱ ተጨባጭ የሆነ ምክንያቱ ስለገባን ነው። አንዳንድ ሰዎች ምናልባት አብይ ስሙ ስለጠፋ ከህዳሴ ግድብ ጋር ምናምን እና ያንን ስሙን ለማከም ግድቡ በዚህ ደረጃ ማየቱ ደስ ብሎት በደስታ ለቀሰ ምናምን ብለው የሚያስቡ ሰዎች አሉ። ይሄ ግን ለእኔ false የሆነ ትንተና ነው። እንግዲህ ትክክል ነው ብሎ የሚያስቡ ሰዎች ነገ ጠዋት ውጤቱ እናየዋለን። አብይ የስሙ ጉዳይ አያሳስበው። አብይ የሀገሪቷ ጉዳይ አያሳስበው። አብይ የሰው ነፍስ አያሳስበው። ሰው እየሞተ ነው ሲባል ችግኝ ትከሉ ጥላ ይሆናቸዋል ያለ ሰው አብይ ይሄ ተናገረ ተብሎ ሲነገረው ይስቅብሃል እንጂ ግለሰባዊ የሆነ ማንነቱ ላይ ዝንፍ የሚል አመለካከት የለም። ለማንኛውም የአብይ ለቅሶ ከመተንተን በላይ እንድምታዎቹን ደግሞ ስንፈትሻቸው አስቂኝም አስገራሚም ምናልባትም በሌሎች ሀገሮች ላይ ተሰምቶም ታይቶም ያልታወቀ ስለሆነ፣ እንደዚሁም ፕሮጀክቱን ለሱ ገጽታ መጠቀሚያ ማድረጉ የለቅሶ እንድምታ ይተነተናል። እዚህ ጋር ለጽናት ሚዲያ ቤተሰብ አንድ ነገር ላንብብልና ግምቱን ከእናንተ ስለምፈልግ ነው። ርስታችን ኢትዮጵያ ናት። ርስታችን ኢትዮጵያ ናት። የግል ርስት አልፈልግም። ደግሞስ የተሾምነው ርስት ከተካፈልን ለሕዝቡ ማን ያካፍለዋል? እደግመዋለሁ። ርስታችን ኢትዮጵያ ናት። የግል ርስት አልፈልግም። ደግሞስ የተሾምነው ርስት ከተካፈልን ለሕዝቡ ማን ያካፍለዋል? አገራችን እንድትለማ የሚቀርቡን ሁሉ በታላቅ ደስታ በአክብሮት እንቀበላቸው። በሌላ ለሚመጡብን ግን ሁላችንም ሳናቅ አገራችንን ለባዕድ አሳልፈን አንሰጥም። እንደዚሁም አንድ የፈረንሳይ ዜጋ የመሬት ግዢ ፍቃድ ሲጠይቃቸው የሰጡትን መልስ እንደዚህ ነው። የአገሬ መሬት የሁሉም ኢትዮጵያዊ ነው። መሬት መሸጥ መለወጥ የሚችለው ሕዝቡ ነው። ደግሞስ ለውጭ ሰው መሬት እንዲገዛ ከፈቀድኩኝ ለእኔ ምን ቀርቶ እገዛለሁ? የዳግማዊ ምኒልክ መታሰቢያ መጽሔት ቁጥር 1 ነሐሴ 1992 ከገጽ 16 እስከ 17 የተጠቀሰ ነው። ልብ በሉ፣ ርስታችን ኢትዮጵያ ናት። የግል ርስት አንፈልግም። ደግሞስ የተሾምነው ርስት ከተካፈልን ለሕዝቡ ማን ያካፍለዋል?
ይህንን ያሰቡት አፄ ምኒልክ ናቸው። ይህንን የተናገሩት አፄ ምኒልክ ናቸው። አፄ ምኒልክ በሀገራቸው ሀገራቸው እንድትለማም ሲያስቡ ለዚህ ወዳጅ የሚቀርቡን ሁሉ በታላቅ ደስታ እንቀበላቸዋለን፣ በአክብሮት እንቀበላቸዋለን። በሌላ ለሚመጡብን ግን ሁላችንም ሳናቅ ሀገራችን ለባዕድ አሳልፈን አንሰጥም ነው። አብይ አህመድ ከአፄ ምኒልክ ጋር አቻ የሚያደርገው ወይም ደግሞ ከዛም የተሻለ የታሪክ መዝገብ እንዲጻፍለት የሚፈልግ ሰው ነው። ያው ይታወቃል። በኢትዮጵያ ታሪክ ውስጥ፣ በነገስታት ታሪክ ውስጥ ሁሉ ያልተፈጸመ ፈጸምኩ ለማለት ስለሚፈልግ የህዳሴ ግድብ የገነባው ህዝቡ ነው። የህዳሴ ግድብ ህዝቡ ጀምረው ህዝቡ ጨረሱ። አብይ ይህንን ትልቅ ብሔራዊ ጉዳይ ምን አደረገው? ከህዝቡ ቀማውና ህዝቡን ባለቤት አይደለም፣ ያዋጣኸው ትንሽ ገንዘብ ነው። ይህንን ገንዘብ አዋጥተህ ግድቡን እኔ ገነባሁት እንዳትል፣ እኔ ነኝ ግድቡን 100 ቢሊዮን ወጪ አውጥቼ ግድቡን የጨረስኩት። ልብ በሉ። እሱ መንግስትም ነው፣ እሱ የግል ባለሀብት ነው። በመንግስት ስም ግብር ይሰበስባል። ግብር የሰበሰበውን ገንዘብ የጦር መሳሪያም ይገዛበታል፣ ሲፈልግ ሰው ይገልበታል። የህዳሴ ግድቡ ሲሚንቶም አሸዋም እየገዛ እንዲያልቅ ቢደረግ ከአብይ ኪስ ነው የሚመጣው እንጂ ከህዝቡ አይደለም። እኔ የሚለው ለዛ ነው። ስለዚህ ግድቡን ምን አድርጎ ወሰደው አብይ? የግለሰቡ ግድብ ሆነ። የህዝቡ ሚና ምን አደረገው? አኮሰሰው፣ ከህዝቡ ቀማው። አጀንዳው ምንድነው? ብሔራዊ አጀንዳ ነው። ይሄ ብሔራዊ አጀንዳ ምናልባት በኢትዮጵያ ታሪክ ውስጥ ህዝቡን ሊያስተሳስር የሚችል የ1888 አድዋ በጦርነት የውጭ ኃይሎችን አፄ ምኒልክ አሸንፈው እንደፈጸሙ ሁሉ የህዳሴ ግድቡ የተፈጸመው ፖለቲካዊ ቀውስ ምናልባት ወደ መሀል ሊያመጣ የሚችል ማሰሪያ ገመድ ይሆን ነበር። ይህንን ትልቅ issue አብይ አህመድ ከህዝቡ ቀምቶት የብልጽግና ነው ያደረገው። ከብልጽግና ደግሞ ቀምቶት ደግሞ የአብይ አህመድ ነው ያደረገው። በህዳሴ ግድቡ ላይ አብይ እንደዚህ ነው ያለው። ጳጉሜ 4 ጠቅላይ ሚኒስትሩ መጥተው አስመረቁት ነው ያለው። መች ተጀመረ የሚለውንም credit መስጠት አይፈልግም። ማነውስ ያሳተፈው ወይንስ የማን ነው በዚህ ሂደት ውስጥ ተዋናይ መሆን ያለበት የሚለውንም በጭራሽ የካድሬ ጩኸት ብቻ ነው ያለው። የካድሬ ጩኸትና የብልጽግናና የአብይ ግድብ ብለን ብያኔ እንዳንሰጥ ህዝቡ ተሳትፎበታል። የህዝብ ላብ ደም አለበት። በዚህ ፕሮጀክት ላይ የአብይ ሚና ስናየው አለች የመጨረሻዋ እሷን beam ለማሰር የፈጀበት ጊዜ 7 ዓመት ነው። ከ70% በላይ፣ ከ65% በላይ የጨረሱት ደግሞ ከሱ በፊት የነበሩት ስርዓት ነው። እነሱንም ሁሉ credit ኣቸውን ነጥቆ አብይ ብቸኛ ሆኖ ሲመጣ በዚህ ትወና ላይ ደግሞ በሚታወቅ ታሪክ ላይ አብይ ሲያለቅስ እና አልቅሶ ይሄ ግድብ በማለቁ የሱ ሚና የጎላ እንደሆነ ህዝቡ credit እንዲሰጠው ጋዜጠኛና ካሜራማን ሲያዘጋጅ እንዴት አያስተነትንም? እንዴትስ አያስቅም? እንዴትስ አስነዋሪ የሆነ ተግባሩ ሰው እንዲያውቅ አይደረግም? አፄ ምኒልክ ግን እኛ ርስታችን ህዝባችን ነው፣ ርስታችን ኢትዮጵያ ናት፣ የግል ርስት አንፈልግም። ደግሞስ የተሾምነው ርስት ፍለጋ ነው፣ ስም ፍለጋ ነው፣ ህዝቡን ልናገለግለው እኮ ነው ብሎ ከአብይ የተሻለ አመለካከት ከ2017 18 80 ውስጥ ያለ የአፄ ምኒልክ አስገራሚ ንግግር የተሻለ ነው። ለአንድነቱ መሰረት ነው። ስለዚህ የአብይ ታሪክ ሲጻፍ የሚጽፉት የብልጽግና የወንጌሉ እና በዛ ደሴት ውስጥ ያሉ ማህበርተኞች የሚጽፉት ታሪክ ነው። የህዳሴ ግድብ ግን የኢትዮጵያ ታሪክ ነበር። ከህዝቡ ቀምቶት የአብይ አድርጎት ቀልዶበታል ማለት ነው። ሌላው ሀገራችን እንድትለማ የሚቀርቡን ሁሉ በታላቅ ደስታ በአክብሮት እንቀበላቸው ነው ያሉት። እዚህ ጋር ነው የኔ ዋና ነጥቤ። አብይ ይሄንን ግድብ ብሔራዊ አጀንዳ አድርጎት ለህዝቡ ቢሰጠው ትልቅ የሆነ የፖለቲካ ለውጥ ሊያመጣበት ይችል ነበር። ምናልባትም ተቃዋሚዎችንም አሳጣበታለሁ ቢል እንኳን ሊያሳጣ ይችል ነበር። ግን የብሔራዊ መግባቢያ ወይም ለዚህ ለአንድነቱ ጠቃሚ የሆነውን አጀንዳ አብይ አልፈለገውም፣ መቀበል አይፈልግም። መቀበል ያልፈለገበት ተሸውዶ ነው ወይንስ ምናምን የሚለው እሱ ሌላ ጉዳይ ነው። ያው እኔ የምገምታቸው ብዙ ነገሮች ስላሉ፣ ስለዚህ ይሄንን ዘለለው አፄ ምኒልክ ግን በሚጠቅሙ ሀገራችን በምትለማበት ጉዳይ ላይ የሚተባበሩን ሁሉ በታላቅ ደስታ እንቀበላቸዋለን። ዛሬ በአብይ መነጽር በተቃውሞ ጎራ ያሉ ሰዎች ነገ መንግስት ይሆናሉ ብሎ ያስባሉ። ነገ እኮ መንግስት ይሆናሉ። ነገ መንግስት ሲሆኑ አብይ በሄደበት መንገድ የአብይን ፕሮጀክት በሙሉ መፋቅ ማለት ነው። ስሙ እንዳይጠራ ማድረግ። በእርግጥ ስም የሚያስጠራ ትልቅ ፕሮጀክት አለው የሚለው እሱ ሌላ ጉዳይ ነው። ግን ካለው እሱም ቢሆን መፋቅ፣ እሱም ያስተማረው ግለሰባዊ አጀንዳ እንዲሆን የህዝብን አጀንዳ የፓርቲ አጀንዳ የብልጽግና አጀንዳ በማድረግ የህዳሴ ግድብን ቀልዶበታል ነው። ስለዚህ አብይ አህመድ የህዝቡን ሀብት የግሉ ሀብት ነው የሚያደርገው። የህዝቡን ገንዘብ የራሱ ገንዘብ ነው የሚያደርገው። የህዝቡን ሜጋ ፕሮጀክት የራሱ መስታወት ነው የሚያደርገው። ይህንን በማድረግ ደግሞ አልቅሶ ሰውን ለማስለቀስ፣ አልቅሶ ሀገር ለማፍረስ፣ አልቅሶ የብልጽግናን መንደር ተከታዮችን ለመሰብሰብ የሄደበትን መንገድ ስናየው የነስመኘውን አርበኝነትና በጠራራ ፀሐይ መንገድ ላይ ገሎ የተሳለቀበት በዚህ ፕሮጀክት ላይ ስሙ እንዳይጠራ በሚዲያ እንኳን ያስከለከለ ሰው።
ኢንጂነር ስመኘው ልጅ የጻፈውና ለኢትዮጵያ ሕዝብ አድርሱልኝ ያለው ድንቅ ግጥም። አንተ የአባይ ውሃ የበረሃው ንጉሥ፣ አባቴን ላክልኝ አደራህን መልስ። ለማን አቤት ልበል ምን ብዬ ልጣራ? የአባይ አዋይ ቆሌ በላብኝ አደራ፣ ምስክርም አጣሁ አየሁ የሚል ጠፋ። የአባቴ ደም ቀረ ሜዳ እንደተደፋ። አንቺ አዲስ አበባ መስቀል አደባባይ አድራ በልተሻል ተቀብለሽ ካባይ፣ አደራሽን መልሽ ለጠየቀሽ አሳይ፣ አይቶሻል ፈጣሪ በጠራራ ፀሐይ። አንቺን ካስደሰተሽ ያላባት መኖሬ፣ አንቺን ካስከበረሽ አባት ያጣው ክብሬ፣ አንቺን ካስወደደሽ አባት ያጣው ፍቅሬ፣ መጓዣ ከሆነሽ መሄጃ አልባው እግሬ፣ እኔ አልተመቸኝም ይመችሽ ሀገሬ። ተራሮች አልቅሱ ዛፎች ተናገሩ፣ ፀሐይ ያየችውን እናንተም መስክሩ። የት ነበር አባቴ ስትነጋገሩ? ሐዘኔን ባይቀንስ ምንም ባልሰጣችሁ፣ አባት ገዳዮችን አጥፉልኝ ባካችሁ።
ዛሬ ቆሞ እሱ አለቀሰ በሚባልበት ሰዓት ላይ በብዙ አካባቢዎች ላይ በድሮን እና በከባድ መሳሪያ የሚሞቱት በየቀኑ የሚቀበሩትን ሰው ስናስብ ይሄ ሰው እውነት እንባ ይወጣዋል? ከልብ የሚያዝን ሰው ነው። አዝኖ ነው ያለቀሰው። ስሙ ስለጠፋ ነው ያለቀሰው። ግልጽ ነው።
ለምን ነው ተረኝነት የሚለው ጉዳይ የጦዘው? አንደኛ የምክር ቤት መጠየቅ የለበትም። ህግ አውጣ። ደቡብ አፍሪካ ህግ አለ፣ ኬንያ ህግ አለ። ማንም ሰው እኔም ሆንኩ ማንም ሰው ካላግባብ የህዝቦች ውክልና መጣስ ስለሌለበት ህጉ ይሄ ነው። እምነትን፣ ጾታን፣ ብሔርን ታሳቢ አድርገህ በዚህ ratio መቅጠር ያለብህ ብላችሁ ህግ አውጡ። ቋሚ የሚሆነው እሱ ነው። ማንም ማንም መክሰስ የለበትም። በህግ አግባብ መስራት አለበት። ከኬንያ ከደቡብ አፍሪካ ልምድ ውሰዱ።
ይህንን ለሚከታተል ሰው ግልጽ ነው።
የፖለቲካ ንግድ፣ ማህበረሰባዊ ጨዋታ ያው የትወናው አካል ነው። የነ ተስፋዬ ካሳ አይነት የኮሜዲ መቼም አብይ እንደዚህ እያደናገረ ህዝቡን ማታለል ይፈልጋል። ከዚህ በፊት ተኖሮች ያው ከኖርን ከሞትን ምናምን የሚላት አለች። ያቺ 2010 ከዚህ በፊት እንዳልነው ለመመለስ ህዝቡን ስሜቱን ለመኮርኮር ያደረገበት ምክንያት ነው። ስለዚህ ቢያስብበት ይሄ ሰው በዚህ ፕሮጀክት ላይ የሽግግር ሁሉን አሳታፊ የሆነ ብሔራዊ እርቅ የሚደረግበት የቃል ኪዳን ሰነድ ወይም ደግሞ የቃል ኪዳን መግባቢያ ሆኖ ሊመጣ ይችል ነበር። አዲስ የፖለቲካ ስርዓት በኢትዮጵያ ውስጥ የሚተከልበት እድሎች ይፈጥራል። ምክንያቱም ራሱ ግድቡ ህዝባዊ መሰረት ስለሆነ፣ የህዝብ ጉዳይ ስለሆነ፣ ከግድቡ ጋር የተያያዘ ደግሞ ውጫዊና ውስጣዊ ፍላጎቶች ስላሉ እነዛን ለማስታረቅ የህዝቡን ፍላጎትን ማስታረቅ የሚጠቅም አይነተኛ ፕሮጀክት ነው። ስለዚህ ግድቡ በራሱ ዳግማዊ አድዋ ነው ሲባል ህዝቡ ባለቤት የሆነበት ተሳትፎ ላይ ህዝቡ የሚፈልገውን ዘላቂ ሰላም የሚያመጣ ሁሉን አሳታፊ የፖለቲካ አውድ የሚፈጥርበት ማመቻቸት ሲችል ነበር። ያንን አላደረገም። ለብሔራዊ መግባባትም በዚህ ጉዳይ ላይም ከሁሉም ሰው ጋር የደስታውና የእሴቱ ተካፋይ እንዳይሆን አብይ አህመድ በግላዊ ፍላጎቱ ፕሮጀክቱን አበላሽቶታል፣ ቀልዶበታል። በህዝቡ ላይም ቀልዶበታል። በህዝቡ ላይ ስቆ ነው የቀለደበት። ስቆ ግን በማልቀስ ስቆ ነው የቀለደበት። ስለዚህ የአብይ ለቅሶ ከለቅሶ በኋላ አብይም ብታዩት በስላቅ ያሾፈበት ህዝብ ቢኖር በኢትዮጵያ ህዝብ ላይ ነው ብዬ ነው የማስበው። በጣም በጣም። ስለዚህ ይሄንን መገንዘብ ያስፈልጋል ብዬ አምናለሁ። እንግዲህ የጽናት ሚዲያ ቤተሰቦች፣ በዋናነት የዛሬ ፕሮግራማችን ከአብይ የፕሮፓጋንዳ discourse እና ካድሬዎቹ ከሚሰጡት በተለይ ለቅሶ እንዴት ይተነተናል በሚሉት ላይ አንዳንድ የታዘብነውን ነገር ወደ እናንተ ለማካፈል ነው። እንግዲህ ይሄ ፕሮጀክት በስፋት ለተራዘመው ወራት የምርጫ ቅስቀሳ ለማድረግ ዝግጅት እንዳላቸው እየሰማን ነው። እኛም ደግሞ ከስር ከስር እየተከተልን ይሄንን የፕሮፓጋንዳቸውን ማምከን የቤት ስራችን ይሆናል ማለት ነው። ስለዚህ የጽናት ሚዲያ ቤተሰቦች፣ ወደ እናንተ የምናመጣው ወቅታዊ issue ም እንደሆነ ከግምት አስገቡት። የዛሬ ፕሮግራማችን ይህን ይመስል ነበረ። በሚቀጥለው በሌላ ፕሮግራም እስክንገናኝ ጽናት ሚዲያ like፣ share፣ subscribe ማድረጋችሁ እንዳትረሱ እያልኩኝ እኔ በዚህ እሰናበታለሁ።